በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን መላከ ምሕረት የዚህ ታላቅ ቅዱስ ደብር አስተዳዳሪ፣ አዕይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦች ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችንም ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ ከነግሱ የዘረጋ ምድርንም በውሃ ላይ ያለ ካስማ ከነልብሱ ያጸና ደመናን ያለ ድምፅ የሚመራው አየርን ሳይታይ የሚያስጉዘው የሚታየውንም የማይታየውንም ሁሉ የፈጠረ ቸሩ አምላካችን እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ በዚች ቅድስት ስፍራ የምንማማርበት የትምህርታችን ኃይለ ቃል እንግዲህ አትፍሯቸው በሚል ኃይለ ቃል ይሆናል። ሰው ለሰው አሳሳቢ ነው። ሰው ለሰው አስታዋሽ ነው። በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር ነውና የምትሰሙትን ቃል ሁሉ በልባችሁ ጽላት ይጻፍላችሁ። ለእኔም ለምናገረው ማስተዋልና ምስጢሩን እንዲያድለኝ አንደበቴንም እንዲያከናውን ብርሃነ ዓለም ቅዱስ ጳውሎስ እንዳለ የቃሉንም ደጅ እንዲከፍትልኝ ሁልጊዜ በጸሎታችሁ አስቡኝ። ይህ ቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኑር። ያላችሁበትን ስፍራ እወቁ። የጽድቅን ቃል ደስ በሚያሰኙ ጆሮዎች አድምጡ። አንድም እንኳ በዚህ ቅጽር የራሱን ወሬ የሚያወራ ሰው ከቶ አይሰማ። ምድርን ባያት ጊዜ እንድትንቀጠቀጥ ለሚያደርጋት ደሴቶችንም ለሚያቀልጠው ኃያልና ብርቱ አምላክ ከዚች ሰዓት ጀምራችሁ ሁላችሁም ልቡናችሁን ለሰራዊት ጌታ ለእግዚአብሔር አስማርኩ። እንግዲህ አትፍሯቸው። ቃሉ የመድኃኒታችን የኢየሱስ ክርስቶስ ነው። በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ለደቀ መዛሙርቱ ይልቁንም 12ቱን ሐዋርያት ከመረጣቸው በኋላ ከነገራቸው ኃይለ ቃል ውስጥ ብዙ መከራ፣ ብዙ ስቃይ፣ ብዙ ፈተና፣ ብዙ ተጋድሎ እንደሚደርስባቸው ከነገራቸው በኋላ በቁጥር 26 ላይ የማቴዎስ ወንጌል ምዕራፍ 10 ይህንን ቃል ብሏቸዋል። እንግዲህ አትፍሯቸው፣ የማይገለጥ የተከደነ የማይታወቅም የተሰወረ ምንም የለምና ይላል። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። ከኔ ቀጥላችሁ ተናገሩ። እንግዲህ አትፍሯቸው፣ የማይገለጥ የተከደነ የማይታወቅም የተሰወረ ምንም የለምና። መንፈስ ቅዱስ በእኔም በእናንተ ይደር። የማይገለጥ የተከደነ የማይታወቅ የተሰወረ ምንም የለምና አትፍሯቸው ይላል። ከላይ ብዙ ብሏቸዋል። የሚገርመው ደቀ መዛሙርቱን የላካቸው ወደ ተኩላዎች ነው። እነሱን አሁን በግ አድርጎ የሚያስደንቅ ነው። በጎች ወደ ተኩላዎች፣ በጎች ወደ ተኩላዎች የሚሄዱት የተኩላዎቹን ባህሪ ባህሪያቸው ሊያደርጉ አይደለም። የተኩላዎቹን ባህሪ ወደ በግ ባህሪ ለመለወጥ ነው። አሁን እርግጠኛ ነኝ ስለ በግ እና ስለ ተኩላ ሳይሆን በምሳሌው እንደሚገባችሁ አምናለሁ። በጎች በጻድቃን የተመሰሉ ናቸው። ተኩላዎች ደግሞ አጥፊዎች ናቸው። የሚመለሱት እንዲመለሱ፣ የሚድኑት እንዲድኑ እናንተን እልካችኋለሁ። ይገርፏችኋል፣ መከራ ያሳዩአችኋል፣ ያሰቃዩአችኋል፣ ግን አትፍሯቸው። በዚህ ትምህርት ውስጥ ዛሬ ለኦርቶዶክሳውያን መድኃኒታችን ኢየሱስ ክርስቶስ የሚነግረን አንድ በየራሳችን የግል ሕይወት ከእግዚአብሔር ጋር ስላለን ግንኙነት፣ ስለሚያስፈሩን ነገሮች፣ ስለሚያስጨንቁን ነገሮች፣ እንቅልፍ ስለሚያሳጡን ነገሮች፣ ስለሚያውኩን ነገሮች እንግዲህ አትፍሯቸው የሚለው ቃል ለእያንዳንዳችሁ ሕይወት መመሪያ ነው። ሁለት፣ ስለ ቤተ ክርስቲያናችን ዛሬ ብዙ ተኩላዎች የተሰለፉባት ሲሆን ብዙ ከሃዲያን የተሰለፉባት ሲሆን ብዙ አላውያን እየዛቱባት ሲሆን ብዙ ጸራውያን ሊያጠፏት የሚያስቡ ሲሆን አሁንም የመድኃኒታችን የኢየሱስ ክርስቶስ ቃል አትፍሯቸው የሚል ነው። ሶስት፣ ስለ ኢትዮጵያ ሀገራችን ብዙ የሚያስፈራ ነገር አለ፣ የሚያስጨንቅ ነገር አለ፣ የሚያውክ ነገር አለ። የምናየው ያስፈራል፣ የምንሰማው ያስፈራል። በዚህም ውስጥ ግን እግዚአብሔር ምን ይላል? እንግዲህ አትፍሩ ይላል። አንፈራም በሉ እስቲ። ማንን አርአያ አድርጋችሁ? በማን ኃይል? በራሳችን ኃይል፣ በጉልበታችን፣ በገንዘባችን ንገሩኝ። በማን ኃይል? ክብርና ምስጋና ለስሙ ይድረሰው። እግዚአብሔር የተመሰገነ ይሁን። ትምህርቱ መሃል ማጨብጨብ ትችላላችሁ። እልልታ ግን አቁሙት። እሺ፣ ጭብጨባ ከፈለጋችሁ ደስ ይላችሁ አጨብጭቡ፣ እልልታው ይቅርባችሁ። ጭብጨባ ዝማሬ ላይ የሌለው እዚህ ላይ ችግር የለውም። እልልታው ግን ያው ካለው ሁኔታ አኳያ እንግዲህ ቅር አይላችሁም አይደል? እንደ ወንዶች ብትሆኑ ሴቶች ዛሬ ወንዶች እልል ይላሉ፣ ግን እኮ ነገሩ ይላሉ። እኔ ጎበዞች አሉ የማውቃቸው እልል ሲሉ በጣም በጣም ጎበዞች፣ ከሴት የሚያስንቁ እልል የሚሉ ወንዶች አሉ። ግን ለሁላችሁም ዛሬ እንግዲህ እልልታ የለም። ምን አላችሁ ቅድም? አንፈራም በማን ኃይል ነው ያለው። ልበ አምላክ ዳዊት ስምንተኛ ልጅ ነው በቤቱ። አልፈራም ያለበት አንድ ስፍራ አለ። መዝሙር 26 ቁጥር 1 እግዚአብሔር ያበርህ ሊተ ምንትኑ ያፈርሃኒ ይላል። እግዚአብሔር ብርሃኔና መድኃኒቴ ነው የሚለው በአማርኛው ላይ ያለው ማለት ነው። ብርሃኔና መድኃኒቴ ነው፣ ምን ያስፈራኛል ይላል። እግዚአብሔር ምእመና ለሕይወቴ ምንትኑ ያደነግጸኒ። እግዚአብሔር የሕይወቴ የነፍሴ የሥጋዬ መታመኛዋ ነው፣ ምን ያስደነግጠኛል? ልብ በሉ።
ከኔ ቀጥላችሁ ሁላችሁ ተናገሩ። እግዚአብሔር ያበርህ ሊተ ምንትኑ ያፈርሃኒ። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? ክብርና ምስጋና ይግባው። ልበ አምላክ ዳዊት የሚገርማችሁ ገና በልጅነቱ እያለ ይህንን ይለዋል። ነብር ሲመጣበት ይለዋል፣ አንበሳ ሲመጣበት ይለዋል። ስምንተኛ ልጅ ነው። ታላላቆቹ ያዙታል። ሂድ በጎቹን ጠብቅ፣ ሂድ ግልገሎቹን አምጣ፣ ሂድ ፍየሎቹን። እንደውም ራሱ ሲናገር ምን ይላል? ንዑስ አነ እምአኀውየ፣ እኔ በቤቴ ትንሹ ልጅ ነኝ። ወወሬዛ በቤተ አቡየ፣ በአባቴ በእሴይ ቤት ወጣት ነኝ። ያውላችሁ እንግዲህ ዳዊት እኮ ነው ትንሹ ልጅ ነኝ አለ። ጣቶቼ መዝሙር ይደረድራሉ፣ እዘምራለሁ ለእግዚአብሔር። እንደውም ስራዬን ከፈለጋችሁ እሬዒ አባግዐ አቡየ፣ የአባቴን በጎች የምጠብቅ እረኛ ነኝ። መኑ ነገሮ ለእግዚእየ። ታዲያ የኔ የትንሹን የእረኛውን ልጅ ለእግዚአብሔር የኔን ነገር ማን ነገረ ይላል። እስቲ ተናገሩ። ለእግዚአብሔር የኔን ነገር ማን ነገረው? የማን ነገር? ዳዊት ከዛ ምን አለ መሰላችሁ? መኑ ነገሮ ለእግዚእየ፣ ኧረ የኔን ነገር ለእግዚአብሔር ማን ይነግረዋል? ደግሞ ለእግዚአብሔር ማን ይነግረዋል? ማን ይነግረዋል? እግዚአብሔር አዋቂ አምላክ ነው። እሱ የዘላለም አምላክ ነው። ልብና ኩላሊትን ይመረምራል። ይመረምርና ያውቃል። ኧረ ሳይመረምር ያውቃል። ክብርና ምስጋና ለስሙ ይድረሰው። ማን ነገረው የኔን ነገር? ተመልከቱ። ምክንያቱም ያ በግ ከሚጠብቅበት አምጥቶ ንጉሥ አድርጎታል። ከዛ በኋላ እንደው ምን ይላል መሰላችሁ? ጎልያድ ጋር ሲሄድ እግዚአብሔር ያበርህ ሊተ ምንትኑ ያፈርሀኒ እያለ ነው የሄደው። ጠጠር አነሳ ይላል። ስንት ጠጠር አነሳ? አምስት። አንድ እንዲህ አልተማርክም አንተ። አምስትን ያነሳው ማን ነው? አንድ ያለው ና ቶሎ ና ና ና ና ና ና ቶሎ በል ቶሎ በል ቶሎ በል። እግዚአብሔር ብርሃኔና መድኃኒቴ ነው አላችሁ። ምን ያስፈራኛል? ስንት ጠጠር መሰል ያነሳው? ማን ነው ስምህ? በረከት። ክርስትና ስምህስ? ወልደ ሰንበት። አንተ ጎበዝ ነህ፣ ክርስትና ስምህን ታውቃለህ። እኔ እንደውም አሁን ዩቱብ የሚከታተሉ ወይም በሌላ ገጽ ያውቃሉ። አንድ ቦታ ሄጄ ክርስትና ስምህ ማን ነው ስለው መምህሬ ገላው አለኝ። ይኸውልህ ዳዊት ልጅ ነው ገና ትንሽ፣ እንዳንተ ወጣቶች። አሁን ጎልያድ ትልቅ ጠላት ነው። ሲሄድ ወደ ጎልያድ ምን እያለ ሄደ መሰለ? እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ የለም። እግዚአብሔር ምእመና ለሕይወትየ ምንትኑ ያደነግጸኒ። ጎልያድ እኔን ይሄ ጣዖት አምላኪ አያስደነግጠኝም፣ እኔ በእግዚአብሔር አመልካለሁ አለ። በማን አመልካለሁ አለ? አቤት ክብርና ምስጋና ይድረሰው። ከዛ አንድ አይደለም ያነሳው፣ ቆይ ልንገርህ፣ አንድ አይደለም ያነሳው፣ አምስት ጠጠር አነሳ። ስንት አነሳ? አምስት። ከዛ በኋላ እንደገና ሶስት አደረገ። እንደገና ከሶስቱ ደግሞ ልክ ነህ አንዷን መረጠ። አየህ፣ ያችን በወንጭፍ አደረገና ሲወረውራት በጎልያድ ግንባር ገባ። ጎልያድ ግን ለብሶ ነበር እኮ ብረት እዚህ ድረስ። እንዴት ግንባሩን መታው? ብረት ነበር እኮ በረከት፣ ብረት ነበር እዚህ ላይ ጎልያድ እንዴት መታው? ይሄ እኮ ድንቅ ነው። የብሉይ መምህራን አሉ ያውቁታል። መላከ ጽዮን የሚገርም እኮ ነው አይደል? ጎልያድ እዚህ ድረስ ቦርቦርቴውን ደፍቶ ነበረ። ዳዊት ልበ አምላክ ምን ያህል መሰላችሁ? ምንትኑ ያፈራኒ ምን ያስፈራኛል እያለ ሲሄድ ማን ይልክለታል መሰላችሁ? እግዚአብሔር መልአኩን ሊቀ መላእክት ቅዱስ ሚካኤልን ይልክለታል። ክብርና ምስጋና ለእግዚአብሔር ይድረሰው። የሚካኤል ልጆች ኦርቶዶክሳውያን፣ ክብርና ምስጋና ለእግዚአብሔር ይድረሰው። ሚካኤል ምን አደረገ መሰለ? ጎልያድ የለበሰው አለ አይደል? ልክ ዳዊት ሳወነጭፍ ጎልያድ መጣና ያችን ከፍ አደረገለት። ያኔ ግንባሩን አገኘው፣ ወደቀ። አሜሃ ወድቀ በኃይለ እግዚአብሔር አለ። የዛን ጊዜ ያ ጠላት በእግዚአብሔር ኃይል ወደቀ አለ። እግዚአብሔር ያሳድግ። ሂድ ግባ። ገብቶሃል። አምስት ጠጠሮች የአምስቱ አዕማደ ምስጢራት ምን አለ? የአምስቱ አንደኛው ምስጢር ምስጢራት የማያውቅ ሰው እኮ ይኖራል። አንደኛው ምስጢር ምስጢረ ሥላሴ ከኔ ቀጥላችሁ ሁላችሁ ተናገሩ። ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን ዘኢየሱስ። ዘኢየሱስን የጨመርኩት ብዙ ሰው ምስጢረ ነገረ መለኮቱን ይተውና አምስቱ አይነት ምስጢርን ያገናኘዋል ከእንትኑ ጋር። ያ ነገረ መለኮት ነው። የኢየሱስ ክርስቶስ መነሳት ብቻ ነው አምስተኛው ምስጢር ላይ የሚነገረው። ጥምቀቱም የሱ ብቻ ነው የሚነገረው። የኛ በሰባቱ ምስጢራት ቤተክርስቲያን ውስጥ ነው የሚነገረው። የሥላሴ ነገር መጀመሪያ ገና የአብ ወልድ መንፈስ ቅዱስ ነገር ነው። የሥጋዌ ነገር ከሶስቱ አካላት የአንዱ አካል የወልድ ነው። የጥምቀት ነገር በ30 ዘመኑ የመጠመቁ ምስጢር ነው። የቁርባኑ ነገር እሱ ስጋውን ደሙን የሰራበት ምስጢር ነው። ትንሣኤ ሙታኑ እሱ ነው። ያንን በኩር ነው አለ ቅዱስ ጳውሎስ በአንደኛው ቆሮንቶስ ምዕራፍ 15 ቁጥር 20 ላይ ለትንሣኤያችን በኩር ሆኖ ተነስቷል አለ። ኃያሉ አምላክ እግዚአብሔር ለስም አጠራሩ ክብር ምስጋና ይግባው። ምን ያስፈራኛል ታዲያ? ዳዊት ምን አለ? አሜሃ ወድቀ በኃይለ እግዚአብሔር አለ። ከኔ ቀጥላችሁ ነገሩ። ያን ጊዜ በእግዚአብሔር ኃይል ጠላት ወደቀ። በማን ኃይል? አንፈራም ነበር ያላችሁኝ አይደል? በማን ኃይል? በእግዚአብሔር ኃይል። ወደ ቅድሙ ልውሰዳችሁ። እንግዲህ ዳዊት ምንድን ነው ያለው በአማርኛው? እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ የለም። እግዚአብሔር አለ ቀጥሎ የሕይወቴ መታመኛዋ ነው። የሕይወቴ ምኗ ነው? ስለዚህ የሚያስፈራኝ የለም። ምንስ ያስደነግጠኛል? አንድ፣ የሚያስፈራኝ የለም። ሁለት፣ የሚያስደነግጠኝ የለም። ድገሙልኝ። አንድ፣ የሚያስፈራኝ፣ ሁለት፣ የሚያስደነግጠኝ። ሁላችሁም ናችሁ የነገራችሁ። እስከ ቀጥላችሁ የሚያስፈራኝ የለም፣ የሚያስደነግጠኝ የለም። ማቴዎስ 10 ቁጥር 20 ጀምራችሁ ስታነቡ እንግዲህ ጌታ ቅድም የነገረን አትፍሯቸው የሚል ነው። እዛ ጋር ግን የሚያስፈራኝ የለም አላችሁ። ቀጥላችሁ ምን የሚለኝ የለም፣ የሚያስደነግጠኝ የለም። ምን ብላችኋል? ከፊት እግዚአብሔር ምኔ ነው? እረኛዬ ነው ብለናል። ጠባቂ ነው ብለናል። ዋና የተጠቀምነው ቅዱስ ዳዊት መዝሙር 26 ላይ የተናገርነው ብርሃኔና ምኔ ነው ያለው? ብርሃኔና መድኃኒቴ ነው። ማ? እግዚአብሔር ምናችሁ ነው? ብርሃናችንና ምናችን ነው? መድኃኒታችን። ብርሃንና መድኃኒት መቼ ነው የሚያስፈልጉት? ቀላል እኮ። ብርሃን የሚያስፈልጋችሁ መቼ ነው? መድኃኒት የሚያስፈልገን መቼ ነው? አያችሁ፣ ይሄ ነው ትልቁ ነገር። እንግዲህ ዛሬ ትምህርቱን በሶስት ነገር ይሁት ብያችኋል። አንድ፣ በእያንዳንዳችን የግል ሕይወት፣ ሁለት፣ በቤተ ክርስቲያናችን ሁኔታ፣ ሶስት፣ በሀገራችን በኢትዮጵያ ሁኔታ። በሀገራችን ሁኔታ፣ በቤተ ክርስቲያናችን ሁኔታ፣ በግል ሕይወታችን ሁኔታ፣ አጠቃላይ ባለ ሁኔታ ዳዊት አልፈራም ነው የሚለው። የማይፈራበት ምክንያት ደግሞ በጉልበቱ አይደለም፣ በኃይሉ አይደለም፣ በጥበቡ አይደለም፣ በገንዘቡ አይደለም፣ በራሱ ኃይል አይደለም፣ በማን ኃይል? በእግዚአብሔር ኃይል። ጠላት መቼ ወደቀ? በማን ኃይል ወደቀ ነው ያለው። በእግዚአብሔር ኃይል ነው ጠላት የወደቀው። ጠላታችሁን ከእግራችሁ በታች ይጣልላችሁ። ዛሬ በሕይወታችን በግል ሕይወታችሁ ጠላት ያላችሁ ሰዎች አላችሁ። ጠላታችሁ ልንገራችሁ እስቲ አሁን ጠላቶቻችሁን አስቧቸው ለትንሽ ሰከንድ። ጠላቶቻችሁን ቶሎ አስቡ። በሰከንድ ውስጥ ጠላቶቻችሁን አስቡ። አሰባችኋቸው? አንድ ብቻ ነው ጠላታችን፣ ሰይጣን ነው። ለዘላለም ያፈረ ይሁን። ብዙ ሰዎች ሰው ላይ ያነጣጥራሉ። አፈሙዛቸው የብዙዎች የተነጣጠረው ወደ ሰው ነው፣ ወደ ሰይጣን አይደለም። ስለዚህ ብዙ ሰዎች ከእግዚአብሔር በረከትን ያጣሉ። የኔና የእናንተ ጠላት ሰይጣን ነው። በሰዎች ላይ ይመጣል። በጎልያድ ላይ አድሮ እንደመጣ በሰዎች ላይ ሊያድር ይችላል። በግል ሕይወታችን ቢሆን፣ በቤተክርስቲያናችንም ቢሆን፣ በሀገራችንም ጉዳይ ላይ ቢሆን፣ አዎ ሰዎች ይነሳሉ። እነዛን ሰዎች ግን የሚቀሰቅስ ኃይል የዲያብሎስ መንፈስ ነው። ፍቅር ከእግዚአብሔር ነው፣ ጥል ከሰይጣን ነው። ስለ ስጋ ማሰብ ሞት ነው፣ ስለ መንፈስ ማሰብ ሕይወት ነው። መድኃኒታችን ኢየሱስ ክርስቶስ እንግዲህ አትፍሯቸው የሚለውን ቃል ሲነግረን በሕይወት ዘመናችን ሁሉ ስለሚገጥመን ስለ ሁሉም አይነት ፈተና ነው። ስለዚህ ዳዊት እግዚአብሔርን ሲገልጸው አንድ ብርሃናችን ነው፣ ሁለት መድኃኒታችን ነው። ምናችን ነው? ብርሃናችን ነው። ብርሃኑን ያብራላችሁ። ሁለት ምናችን ነው? መድኃኒታችን ነው። ፈኑ ብርሃነከ ወጽድቀከ የቅዱስ ዳዊት የነቢያት ሁሉ ጩኸት ነው። አቤቱ ብርሃንን እውነትህን ላክልን። አንዳንዴ ደግሞ ክንድህን ፈኑ እዴከ እማርያም እጅህን ላክልን። ወልድ የአብ ቀኙ ኃይሉ ጥበቡ መዝራዕቱ ክንዱ ማለት ነው ይባላል። መልክዓ ኢየሱስ ላይ ሰላም ለቀራንብትከ የሚል አለ። ከመ ክልኤ ክንፈ ኪሩብ ለጽላወት ራእይ ተገዘርጉ ኢየሱስ ክርስቶስ እደ መዝራዕቱ ለአብ ይላል። የአብ ክንዱ፣ የአብ ቀኙ፣ የአብ ኃይሉ። ተመልከቱ፣ ዕቃ ሲወድቅ በምን ታነሱታላችሁ? በእጅ አይደል? በእጅ ነው የሚነሳው። የወደቀ ዕቃ በእጅ። ፈኑ እዴከ እጅህን ላክ፣ እጅህን ላክ። እጅ ከዚህ አካል አይለይም። አብ ከወልድ፣ ወልድ ከመንፈስ ቅዱስ፣ መንፈስ ቅዱስ ከወልድ፣ ወልድ ከአብ አይለያዩም። እጅህን ላክ። የወደቀን ነገር በእጅ እንደማንሳት እጅህን ላከ። ወልድ ወደዚህ ዓለም መጣና ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወልዶ የወደቀውን አዳም ማዳን ማለት በእጁ ብድግ አድርጎ ከሲኦል አውጥቶ ወደ ገነት ከቶታል ነው። ክብርና ምስጋና ለስሙ ይድረሰው። እንግዲህ አትፍሯቸው። ስለዚህ በሕይወታችን ብዙ አይነት ፈተና ይመጣል። በዚህ ፈተና ውስጥ መፍትሄው ጾምና ጸሎት ብቻ ነው። ለአጋንንት ፈተና መፍትሄው ስግደት ብቻ ነው። ለሀገራችንም ችግር እሱ ነው። ሰው ተከትሎ መሄድ አለ። አንዳንድ ጊዜ አንዳንድ ሰዎች ያሳዝናሉ። በሰፈር ይመራሉ፣ በቀበሌ ይመራሉ፣ በጎሳ ይመራሉ፣ በከንቱ ነገር ውስጥ ይወድቃሉ። አባቶቻችን ዘር አላስቀደሙም፣ ጎሳ የላቸውም፣ በሰፈር አይሄዱም። ክርስቲያን የሆነ ሁሉ በፍቅርና በጸጋ አብረውት ይኖራሉ። ይህን መንፈስ ለሁላችን ይስጠን። እንግዲህ አትፍሯቸው ብሎ ደቀ መዛሙርቱን ሲልክ ብዙ አይነት ፈተና እንደሚገጥማቸው ነግሯቸው ነው። የቅዱሳንን ፈተና ስናይ እኛ አልተፈተንም። በቤተ ክርስቲያናችን ላይ አሁን እየደረሰ ያለውን ስናይ አዎ ለምን ይደርሳል? ልክ ነው፣ መድረስ የለበትም። ቤተ ክርስቲያን ግን ከዚህ የበለጠን ፈተና ሊመጣባት ይችላል። ዘመነ ሰማዕታት የሚባላል። በዘመነ ሰማዕታት ክርስቲያኖች ታረዱ፣ ተጨፈጨፉ፣ ደማቸው ፈሰሰ። ይሄ ሁሉ ሲሆን መድኃኒታችን ኢየሱስ ክርስቶስ ምን ይላቸዋል? አትፍሯቸው፣ አትፍሯቸው፣ አትፍሯቸው። ይህን መንፈስ በእኔና በእናንተ ልብ ውስጥ ይጨምር። የሰማዕታት አለቃ ማን ነው የሚባለው? ቅዱስ አቤት ቀዳሜ ሰማዕት ማን ነው? ሊቀ ሰማዕታት ማን ነው? እስቲ ንገሩኝ። ቀዳሜ ሰማዕት ማን ነው? ቅዱስ ለሐዲስ ኪዳን ጥሩ። ሊቀ ሰማዕታትስ ቅዱስ ጊዮርጊስ። ቀዳሜ ሰማዕትን ውሰዱት። የሐዋርያት ሥራ 7:50 ጀምራችሁ በድንጋይ ሲወግሩት ለምንድን ነው የወገሩት? ኢየሱስ ክርስቶስ አምላክ ነው ስላለ። ኢየሱስ ክርስቶስ አምላክ ነው ስላለ። ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ኢየሱስ ክርስቶስ አምላክ ነው ብላ ትመሰክራለች። ሌላ ቦታ ግን አይደለም። በሌላ እምነት ውስጥ ኢየሱስ አንዳንዶች አማላጅ ይሉታል፣ አንዳንዶች ነቢይ ይሉታል፣ አንዳንዶች ፍጡር ነው ይሉታል፣ አንዳንዶች ሌላ ይላሉ። ለስም አጠራሩ ክብርና ምስጋና ይግባው። በዚህ ቤተክርስቲያን ውስጥ ግን እኛ የምንለው ኢየሱስ ክርስቶስን አምላክ ነው የምንለው። ከናጠራራችን አሁን ብዙ ጊዜ የለመዳችሁት አንድ ልምድ አለ። በኢየሱስ ስም የሚሉ ሰዎች አሉ ብላችሁ አታውቁም? አንዳንድ ሰዎች ብላችሁ አታውቁም? ኃጢአት ነው አይደለም? አይደለም፣ አይደለም። በኢየሱስ ስም ማለት ኃጢአት አይደለም። ኦርቶዶክሳዊ ግን ኢየሱስንም ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ነው የሚጠራው። አንድ ላይ ስመ ሥላሴ ነው የሚጠራው።
ለምሳሌ አንድ የሆነ ነገር ወይ ብልጭ ሲል ወይ የሚያስደነግጥ ሲሆን አባቶቻችን እናቶቻችን ብዙዎቻችሁ ምን እንደምትሉት በስመ አብ ወወልድ ወመንፈስ ቅዱስ አለ የምትሉት ስመ ሥላሴ ነው የምትጠሩት። ስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ ያው ትልቁን ስም ለምሳሌ አቡነ ዘበሰማያት ቀጥሎ ምን ነበር? ይትቀደስ ስምከ አይደል? በአማርኛው አባታችን ሆይ በሰማይ የምትኖር ስምህ ምን ማለት ነው? ስምህ ይቀደስ። አንድ ነገር ትነግሩኛላችሁ በእርግጠኝነት ስምህ የተመሰገነ ይሁን አለ። ትርጉሙ ግን ምን ማለት እንደሆነ ልንገራችሁ። አዎ ስምህ ይመስገን ነው። በትርጉሙ ግን ምን መሰላችሁ? ከኔ ቀጥላችሁ ተናገሩ። አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ የሚለው ስምህ ይለይልኝ፣ ይገለጽልኝ፣ ይግለጽላችሁ። ክብርና ምስጋና ለሥላሴ ይሁን። አሁን ልብ በሉ። አብ አባት፣ ወልድ ልጅ፣ መንፈስ ቅዱስ ሕይወት የሚለው ይቀደሰ አመሰገነ ማለት ይሆናል። ለየ ማለት ነው። ቅዱስ እግዚአብሔር ስንል ልዩ እግዚአብሔር እሱንም ይመስላል አለ። እሱን ይመስል ብቻውን የሆነ አምላክ ሰማይና ምድርን የሰራ ዘትገብር መንከረ ይላል ዳዊት። እኛም ሁልጊዜ በቅዳሴ እንላለን መኑ ይመስለከ እምነ አማልክት እግዚኦ፣ አንተን የሚመስል ማንም የለም። ክብርና ምስጋና ለስሙ ይድረሰው። ያ ማንም የሚመስል የለም። ኢየሱስ ክርስቶስ ሆይ ብሩክ ነህ፣ አንተ ልዩ አምላክ ነህ ስንለው በኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነው። በኦርቶዶክስ ተዋሕዶ ቤተክርስቲያን ሰሞኑን ሁሉ ሳስተምር ለብዙዎቹ ገልጣለሁ። ኢየሱስ እኛ ጋር ልዩ ነው። እንገራችሁ ምንም አይነት ነገር ቢመጣ አትፍሩ፣ አትፍሩ፣ አትፍሩ ያለን ይሄ ኢየሱስ ክርስቶስ የታመነ አምላክ ነው። ለስም አጠራሩ ክብርና ምስጋና ይግባው። እኛ ኢየሱስ ክርስቶስን ስንጠራ ለምሳሌ ብዙ ሰዎች አሁን እንደ ልምድ የሚያደርጉት ነው፣ ኢየሱስ ጌታ ነው የሚሉ ሰዎች አሉ። ኢየሱስ ጌታ ነው ነውና እንደውም ከፈለጉ የጌቶች የአማልክት የነገስታት እንደሱ ብለው ግን ሊጠሩት አይችሉም። ካሉትም አያውቁትም ሚስጥሩን። በእኛ ዘንድ ግን አሁንም ተናገሩ፣ የአማልክት የነገስታት የጌቶች ጌታ ነው። ኢየሱስ በእኛ ቤተክርስቲያን ውስጥ ልዩ ነው፣ ልዩ ነው። ቅዳሴ ከመቀደሳችን በፊት ስብሐተ ነግህ የሚነበቡ ተአምራት መጽሐፍት አሉ። ከዛ ውስጥ አንዱ ተረፈ ወንጌል ይባላል። ማለት ተአምረ ኢየሱስ ነው። ተረፈ ወንጌል ይባላል። ተአምረ ኢየሱስ እሱ ሊነበብ ሲል ለምሳሌ አንዳንድ ሰዎች ኦርቶዶክስ ኢየሱስን የማታውቅ አድርገው የሚወስዱ ሰዎች አሉ። ድንገት ዛሬም ተጋብዘ የመጣ ካለ ልብ በል፣ ምን አይነት ቤተክርስቲያን ውስጥ እንዳለ ነው እወቁ። ታምረ ኢየሱስ ሊነበብ ሲል የመጀመሪያው ሰላምታ ምን እንደሚለው ኢየሱስ ክርስቶስ የሚልልኛል። የመጀመሪያው የሚልልኛል ጥዑመ ስም ለዘይጸውዖ ኅብስተ ሕይወት ለዘይበልዖ። ማነው የሚልልኝ? አንድ ሰው ምን ችግር የለም። ከዲያቆናትም ቢሆን ካሉ ሊለው ይችላል። ና እንዴ እናንተ አባቴ ምን እንደሚለው የኦርቶዶክስ ቤተክርስቲያን ኢየሱስን ስሙን ስንጠራው ራሱ ሊነበብ ሲል ታምሩ ገና ሊነበብ ሲል ምን እንደምንለው ስሙ
ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ ኢየሱስ ክርስቶስ ጽዋ መድኃኒት ለዘይጼውዖ ከመ ይባርኩነ ይፈኑ አርዳሁ ለዘባይለ ዘወልታሁ ነሲኦ።
ዝማሬ መላእክት ያሰማል። ተመልከቱ አሁን ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ ጥዑመ ስም ስሙ የሚጣፍጥ ኢየሱስ። ተዋህዶ ኢየሱስን አታውቅም? ስሙ የሚጣፍጠው ኢየሱስ በእኛ ነው ያለው። ሐሳዊው ግን በዛ አለ። በእኛ ያለው አምላክ ነው፣ በእነሱ ያለው አማላጅ ነው። በዚህ ያለው የነገስታት ንጉሥ ነው፣ በእነሱ ያለው ፍጡር ነው። በዚህ ያለው የአማልክት አምላክ ነው፣ በእነሱ ዘንድ ያለው ግን ሐሰተኛው ኢየሱስ ነው። ኃያሉ አምላክ በእኛ ዘንድ ነው። ክብርና ምስጋና ለስም አጠራሩ ይድረሰው። ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ ኢየሱስ ክርስቶስ ህብስተ ሕይወት ለዘይበልዖ። ህብስተ ሕይወት የሕይወት እንጀራ።
እሱ ነው አትፍሩ የሚለን። ክብር ምስጋና ይግባው። ሕይወት ነዋ አትፍሩ፣ ብርሃን ነዋ አትፍሩ፣ መድኃኒት ነዋ አትፍሩ። እግዚአብሔር ፍርሃትን ከሁላችን ያርቅልን። ስለዚህ እቺ ቤተክርስቲያን እንዴት አድርጋ እንደምትጠራው የመጀመሪያው መልካ ኢየሱስ የሚባለው የመጀመሪያው ምንድነው የምንለው? ሰላም ለዝክረ ስምከ እንለዋለን። እስቲ በሉ ሰላም ለዝክረ ስምከ በሉ እስቲ። ምን ማለት መሰላችሁ? ለስም አጠራርህ እሰግዳለሁ ማለት ነው። ክብርና ምስጋና ይግባው። ለኢየሱስ ክርስቶስ ስም አጠራር ምን አደርጋለሁ? እሰግዳለሁ። ሌላ ቦታ ስግደት አለ? አለ ካለ አለ በለኝ። አለ ሌላ ቦታ ስግደት አይተሃል? ሲሰግዱ የለም። ለእመቤታችን የጸጋ ለመላእክት ለቅዱሳን ለሰማዕታት የአክብሮት ለአምላካችን ለኢየሱስ የአምልኮ ስግደት የምንሰግድ እኛ የኦርቶዶክስ ልጆች ብቻ ነን። ለስም አጠራሩ ክብርና ምስጋና ይግባው። እቺ ቤተክርስቲያን ልዩ ናት። ስለዚህ እዚች እቺን ቤተክርስቲያን ለማጥፋት ብዙ ጠላት ይነሳል። አትፍሩ፣ አትፍሩ። ስም አጠራሯን ለማጥፋት ይነሳል። ታሪኳን ለማጥፋት ይነሳል። ለምን? አንዳንድ ሰዎች ይመጡና አሁን ድንገት ይሄ ተራ ፖለቲካ ያለም ፖለቲካ አለ አይደል? አሁን አዲስ አበባ የኔ ነች የከሌ ነች የምንድን ነች የሚሉ ሰዎች ሰምታችሁ ታውቃላችሁ? እኔ ከዚህ በፊትም ተናግሬያለሁ። እንኳን የሰው የአራዊት የእንስሳት የጉንዳን የትንኝ ናት፣ የሁላችንም ናት። እግዚአብሔር የሰጠን ምድር ናት። ክብርና ምስጋና ለእግዚአብሔር ይድረሰው። ታዲያ አንዳንድ ጊዜ ይህ አስተሳሰብ ከጣሊያን አስተሳሰብ የመጣ ነው። የጣሊያን እሳቤ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብትጠፋልኝ የካቶሊኩ እምነት አንደኛ ይሆናል ብለው ያስባሉ። አሁንም እንደሱ ነው የሚናገሩት። የካቶሊኩ እምነት አንደኛ ይሆናል። ለምን? ያ ግን እንዳይሆን የኢትዮጵያ ቤተክርስቲያን ይዘዋለች። እቺ የኢትዮጵያ ቤተክርስቲያን ደግሞ ለየት ባለ መልክ ነው እምነቷ ያለው። አንድ ሃይማኖት ይላል ኤፌሶን 4:5። ስንት ሃይማኖት? ስንት እግዚአብሔር? ስንት ጥምቀት? አንድ ብቻ። እንዴ ታዲያ መጽሐፍ ያለው ነው የምንለው። ስንት እናድርገው ታዲያ ያላለን? ስንት እግዚአብሔር? ስንት ሃይማኖት? ስንት ጥምቀት? እቺ አንዲቱ ሃይማኖት ሶስት ደረጃ አላት። ሶስት ደረጃ አላት አንዲቱ ሃይማኖት። አንድ እርከን አለ፣ ሁለተኛ የምትረግጡት እርከን አለ፣ ሶስተኛውን እርከን ረግጣችሁ መግባት ብቻ ነው። ላስብላችሁ እርከኖቹን አንደኛ አለ፣ ሁለተኛ አለ፣ ሶስተኛ አለ። ተናገሩ ከኔ ቀጥላችሁ። ሕገ ልቡና፣ ሕገ ኦሪት፣ ሕገ ወንጌል። ስንት ጠራ? ሶስት። ሶስቱ ደረጃ ይሄ ነው። የመጀመሪያው ሕገ ልቡና ነው። ሕገ ልቡና ከአዳም እስከ ሙሴ ነው። ሕገ ልቡና ማለት በልብ ውስጥ የተጻፈ ሕግ ነው። ልብ ውስጥ የተጻፈ ሕግ ነው። ሕገ ልቡና ይባላል። ሮሜ 2:14 ላይ ሕሊና ሲካሰስ በውስጥ ሲዋቀስ በልባችን የተጻፈውን ሕግ ያሳያል ይላል ጳውሎስ ሐዋርያ። በረከቱ ይደርባቸው። ሕገ ልቡና የመጀመሪያው ደረጃ ሕገ ልቡና በእያንዳንዱ ሰው ልብ ውስጥ አለ። ሁለተኛው ደረጃ ሕገ ኦሪት ነው። ከሙሴ እስከ ዮሐንስ መጥምቅ ነው። ከሙሴ እስከ ዮሐንስ መጥምቅ ሕገ ኦሪት ነው። እሱ ነው ሁለተኛው ደረጃ። ሶስተኛው ፍጹም ሕግ ቀጥታ ወደ መንግስተ ሰማያት እንድንገባ ልክ በሩ ላይ የሚያደርሰን ደግሞ ሕገ ወንጌል ወይም ሕገ ክርስትና ነው። ስሙ፣ በዓለም ላይ ሶስቱን ሕግጋት በመጠበቅ እግዚአብሔርን ያመለከች አገር አንድ አገር ብቻ ናት። እስራኤል አይደለችም። እስራኤላውያን ሁለቱ አላቸው፣ ሕገ ልቡናና ሕገ ኦሪት። አሁን ሕገ ኦሪትም የላቸውም። የዳንኤል ትንቢት ስለደረሰባቸው መቅደስ የላቸው፣ ካህን የላቸው፣ መስዋዕት የላቸው፣ ምንም የላቸው። እስራኤል በሁለቱ ሕግ አምልካ ነበር። ሌላ በዓለም ያሉ ሁሉ ሕገ ልቡና አላቸው፣ በልብ የሚጻፍ ሕግ ስለሆነ ሕገ ኦሪት የላቸውም። ሕገ ክርስትናን ተቀብለናል ቢሉ እንኳን የተበረዘውን ነው። አንዲት አገር ብቻ ታሪኳ ከእግዚአብሔር ጋር የተሳሰረ በዚህ በሶስቱ ሕግጋት እግዚአብሔርን ያመለከች አገር የኔና የእናንተ አገር ኢትዮጵያ ብቻ ናት። ክብርና ምስጋና ለእግዚአብሔር ይድረሰው። ኢትዮጵያዊ ስለሆንኩ አይደለም ይሄን የምለው። ኢትዮጵያዊ ስለሆንኩ አይደለም ይሄን የምለው።
አሜሪካም ያለ ሰው ከተመራመረ የሚያገኘው ይሄንን ነው። አውሮፓም ያለ ከተመራመረ የሚያገኘው ይሄንን ነው። ኢትዮጵያ ብቻ ናት። ለዚህ ነው ቶማስ ኦደን የሚባል ሰው 30 ዓመት አጠናሁ ይላል። 30 ዓመት አጥንቼ ትክክለኛ እምነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የግብፅ ኦርቶዶክስ ቤተክርስቲያን አብያተ ክርስቲያናት የሚባሉትን እነሱ መሆናቸውን ስላወቅ ኦርቶዶክስ ተዋሕዶን ተቀብዬ አምኜ እኖራለሁ ይላል። በአሜሪካ ውስጥ የታወቀ የ New Testament የአዲስ ኪዳን መጽሐፍ chief editor ትልቅ ሰው ነው። የጻፈው መጽሐፍ ርዕሱ ድንገት ጉግል አድርጋችሁ ማግኘት የምትፈልጉ ሰዎች ካላችሁ How Africa Shaped the Christian Mind የሚል ነው። How Africa Shaped the Christian Mind፣ አፍሪካ የክርስቲያኑን አስተሳሰብ እንዴት ነው የቀረጸው ይላል። እዛ ላይ ምን አገኘው? መጽሐፉ ላይ ምን ይላል? መላከ ምሕረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን መጽሐፉን ብቻ የተጻፈውን ብቻ ሳይሆን በቃል የምታስተምረውን ዓለም ማወቅ አለበት። ለዚህ ደግሞ የኢትዮጵያ ልጆች በዓለም ላይ ብርሃን እንዲሆኑ መነሳት አለባቸው ይላል። ማን እንደሚነሳ አላውቅም። እንግዲህ ክብርና ምስጋና ለእግዚአብሔር ይድረሰው። እግዚአብሔር የተመሰገነ። አሁን ይሄ የምላችሁ ምንድነው? ይታወቃል ኢትዮጵያ ማን መሆኗ። ስለዚህ እቺ ቤተክርስቲያን እንድትጠፋ በፖለቲካው ይመጡብሃል፣ በዘር ይመጡብሃል፣ በጎሳ ይመጡብሃል። ቅዳሴው ያንተ አይደለም ይልሃል። ይመጣና ኦ ቅዳሴው እኮ የአማራ ነው ይልሃል። እንዴ ማህሌቱ እኮ የትግሬ ነው ይልሃል። እንዴ ከበሮ እኮ የኦሮሞ ነው ይልሃል። አይ መቋሚያው የጉራጌ ነው ይልሃል። እኛን ነገር ለምናውቀው ቅዳሴው፣ ማህሌቱ፣ ሰዓታቱ፣ ዝማሬው፣ በገናው፣ መሰንቆ፣ ከበሮ ሳይቀር በውጭ ያለው አይደለም በንዋየ ቅድሳቱ በዚህ ያለው ጸናጽሉ፣ መቋሚያው ሁሉም የእግዚአብሔር ነው። ይህንን ነው የምናውቀው እኛ። ክብርና ምስጋና ለእግዚአብሔር ይድረሰው። የማን ነው? የማን ነው? አቤት ለእኛ ማሰጠን ታዲያ። ቆይ እስቲ ታቦቱ የማን ሊሆን ነው? እንግዲህ ታቦቱ የማን ነው? አሁን ደቡብ ይሄዱና ይሰብኩታል። ለኢትዮጵያ ሕዝብ በዘር በጎሳ ኦርቶዶክስን እንዲጠላ ቤተክርስቲያን እንዲጠላ የተሰበከው አንዱ በፓስተሮች ነው። ፓስተሮች ወደ ደቡብ ሄደው ለዚህ የደቡብ ሕዝብ ምስክር ነው። ሄደው ምን ይሉታል? ይሄ እምነት እኮ ያንተ አይደለም፣ ያንተ እምነት እኮ የፕሮቴስታንት እምነት የዛሬ 500 ዓመት የጀመረ ከኛ ህዝብ ጋር ምን ያገናኘዋል? የኢትዮጵያ ህዝብ እስቲ ቦታ ልንገርህ እንዴ፣ መቋዲሾ ሳይቀር እኮ መቅደሰ ማርያም የነበረበት ነው። ሰሜን ሂድ መስዋዕት ይቀርብ ነበረ። ኧረ ወደ አርባ ምንጭ ሂድ እስቲ፣ ወደ ወላይታ ወደ ሶዶ እዛ ብርብር ማርያም ታገኛለህ፣ መስዋዕት ይቀርብባት የነበረ። ወደ ሐረር ብትሄድ መስዋዕት ይቀርብበት የነበረ በየትኛው ስፍራ ነው? እስቲ ሂድ ወደ ዝዋይ በ840 ገና ያኔ ዮዲት ጉዲት ስትነሳ የዝዋይ ህዝብ እኮ የእግዚአብሔርን ታቦት የጠበቀ ህዝብ ነው። የኢትዮጵያ ምድር ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ በጠቅላላ የእግዚአብሔር ማደሪያ የመስቀሉ ደም የፈሰሰበት ቅዱስ ምድር ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ሁሉም የእግዚአብሔር ነው። ታዲያ የማደረገው የኛ አደረገው። ታቦቱን ለሙሴ ሰጠና በዚህ አምልኩኝ አለ። ማሰጠን ማን የሰጠን? እግዚአብሔር። ይሄ ነው ስሙ የተመሰገነ ይሁን። ታዲያችን ቤተክርስቲያን ሊያፈርሱ ይመጣሉ በተለያየ ነገር። በቃ ባጭሩ ምን አልመሰላችሁ? ጌታችን ኢየሱስ ክርስቶስ አትፍሯቸው፣ አትፍሯቸው። ምን አትበሏቸው? አንፈራም በሉ እስቲ። ግን ከኔና ከእናንተ የሚጠበቀውን ማድረግ ይኖርብናል። አንፈራም ብቻ አይደለም። ቅዳሴ ታስቀድሳላችሁ፣ በየዕለቱ ጸሎት ታደርጋላችሁ፣ ከእግዚአብሔር ጋር በየቀኑ ስግደት ትሰግዳላችሁ። ልንገራችሁ፣ የግዝት በዓላት ስንት ናቸው? ንገሩኝ። የግዝት በዓላት አምስት አይደለም? ምን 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 የግዝት በዓላት? የስሜት ሰው ብቻ እንዳትሆኑ የእውቀት ሰው ሁኑ። የግዝት በዓላት ልንገራችሁ፣ ማን ማን እንደሆኑ በቀላሉ ልንገራችሁ። ቅድም እንደው መምህር ሲናገር ነበረ። መጽሐፌን አሜኖ ስርዓት ላይ ታገኙታላችሁ። ስታነቡ ሁሉን ነገር ጽፌያለሁ። የግዝት በዓላት የሚባሉት የተመረጡትን ልንገራችሁ። ከስላሴ ወልድ፣ ስለዚህ መቼ 29። ከሰው ወገን ሁሉ ድንግል ማርያም፣ ስለዚህ መቼ 21። ከስላሴ ማን ተመረጠ? ወልድ። ከሰው ልጆች ሁሉ ማን ተመረጠች? እመቤታችን። ከመላእክት ሁሉ ማን ተመረጠ? ሚካኤል። በስንት? በ12። ከዕለታት ሁሉ ማና ማን ተመረጡ?
ቅዳሜና እሁድ የግዝት በዓል አወቃችኋቸው አይደለ? መንፈስ ቅዱስ በእኔም በእናንተ ይደር። አሁን ይሄንን ለምን መሰላችሁ የምትረሱት? ለምን እንደምትረሱት ልንገራችሁ። የግዝት በዓል፣ የግዝት በዓል ሌላ ቀን የማታውቁትማ። ዛሬ እኮ የግዝት በዓል ነው የሚለው የጥንት አባቶቻችሁ እናቶቻችሁ ዛሬ እኮ የግዝት በዓል ነው የሚሉት በየዕለቱ ስለሚሰግዱ እኮ ነው። ሰግደህ ታውቃለህ አንተ? ሰግደሽ ታውቂያለሽ ወይ? ይሄ እኮ ነው። በትንሹ ስንት ጊዜ መስገድ? በትንሹ 20 ጥሩ ነው። 20ም ከሰገድሽ ምን አለበት? አንድ የማይሰግድ አለ። 41 በትንሹ አይደል? በትንሹ። ቀላል ጥያቄ ልጠይቃችሁ። እንግዲህ ይኸውላችሁ አንፈራም ብላችሁኝ የለ? ዝም ብሎ አንፈራም የለም። ትጥቁን መታጠቅ አለባችሁ። ጾም፣ ጸሎት መታጠቅ አለባችሁ። ስግደት መታጠቅ አለባችሁ። አጋንንት ድል የምንመታው በጦር መሳሪያ አይደለም። አሜሃ ወድቀ በኃይለ እግዚአብሔር እኮ። አባ ሙሴ ኢትዮጵያዊ ገዳም ሄደ። ፀሐይ ነው የሚያመልከው፣ ፀሐይ ነው የሚያመልከው። ጌቶቹ ጋር ፀሐይ አምላኪ ነበር። ከዛ በኋላ ተለወጠ፣ ተቀየረ፣ ገዳም ገባ። ጉልበተኛ ነው ሙሴ፣ ሰው የሚገድል ጡንቸኛ ነበር። በጣም ኃይለኛ ኢትዮጵያዊ ሙሴ። ብዙ ኢትዮጵያዊ ሙሴ አሉ። ይሄኛው ጥቁሩ ሙሴ እየተባለ ይታወቃል። ሙሴ ጸሊም። ገዳም ገብቶ ስለ ሴጣን ይወራል። ሴጣን እንዲያርጎ፣ ሴጣን እንደዚህ፣ ሴጣን እንደዚህ ሲል የታለ ሴጣን አለ። ነግሬህ የለ በአንድ ቦክስ ነው የሚገለው እሱ። የታል ሴጣን? ለምን ሙሴ እንዴ በእርግጫ በጡጫ ብዬ ገለዋለሁ በቦክስ ሴጣን አይሰራም። ይሄ አሁን ሰሞኑን የጀመሩት በካራቴ ባለ ካራቲስቶቹ ፓስተሮች እሱ እነሱ ጋር የሚሰራው ነው። እሱ ሙሴ ይሄን ሲል አበምኔቱ ና ልጄ ያለው ና አለና አንድ ቀን ወሰደው። በምስራቅ በኩል ቅዱሳን መላእክት፣ በምዕራብ በኩል አጋንንትን አሳየው። አባ ምንድን ናቸው እነዚህ አለ ሙሴ ሲማር ነው። ልጄ ሙሴ በኃይሌ በጉልበቴ ካልክ እነዚህ አጋንንት መጥተው ድል ይመቱሃል። በእግዚአብሔር ኃይል ካልክ ግን እነዚህ ቅዱሳን መላእክት መጥተው ይራዱሃል አለው። ቅዱሳን መላእክት ከሁላችን ጋር ይሆኑልን። አንፈራም ማለት ማ ከኛ ጋር ስላለ? መላእክት ከኛ ጋር፣ እግዚአብሔር ከኛ ጋር ካለ መላእክት አሉ። ገብርኤል ምንድን ነው ያለው? በሉቃስ ወንጌል ምዕራፍ 1 ቁጥር 19 በእግዚአብሔር ፊት የምቆመው እኔ ማን ነኝ አለ። በእግዚአብሔር ፊት የምቆመው እኔ ገብርኤል ነኝ። ተመልከቱ። ስለዚህ እግዚአብሔር ባለበት ቦታ ሁሉ፣ እግዚአብሔር ባለበት ቦታ ሁሉ መላእክት አሉ። ጥያቄ ያለፈ እንዳይመስልህ። በቀን ስንት ጊዜ ነው መጸለይ የሚገባው ለአንድ ሰው? 7። ሰባቱንም ግን ትችላላችሁ? አትችሉ፣ አትችሉ። ምክንያቱም ሰዓቱ ነው። የመጀመሪያው ጸሎት ነገ ነው። ቀጥሎ ያለው 3 ሰዓት ነው ጠዋት። ቀጥሎ ያለው 6 ሰዓት ነው። ቀጥሎ ያለው 9 ሰዓት ነው። ቀጥሎ ያለው 12 ሰዓት ነው። ቀጥሎ ያለው ከምሽቱ 3 ሰዓት ነው። ቀጥሎ ያለው እኩለ ሌሊት ነው። ተነስተህ እኩለ ሌሊት ትጸልያለህ? የለም። ስለዚህ ነው ነፍስ አባት መያዝ የሚያስፈልገው። ግን በነቃችሁበት ሰዓት ሁሉ አቡነ ዘበሰማያት ድገሙ። ቀላል ነበር ጥያቄ ብቻ። ለማንኛውም አንድ ክርስቲያን፣ አንዲት ክርስቲያን በቀን ስንት ጊዜ አቡነ ዘበሰማያት መጸለይ ያለባቸው? በቀን በትንሹ። ቆይ ግድ የለም ሕፃናት ከኔ ጋር እነጋገራለሁ። አዋቂዎች እስቲ ንገሩኝ፣ ስንት ነው መጸለይ ያለበት በቀን? በትንሽ ስንቴ መጸለይ እንዳለበት ልንገራችሁ። ስንቴ መጸለይ እንዳለባችሁ ልንገራችሁ። 84 ጊዜ በትንሹ በቀን 84 ጊዜ በየሰዓቱ ሰባት ሰባት አቡነ ዘበሰማያት ነው የሚጸለየው። ተመልከቱ። 12 12 አቡነ ዘበሰማያት ይጸለያል። ያ ከባድ ነው ለእናንተ። ግድ የለም እሱ። ቆይ እስቲ ትልቁ ትጥቃችን ቅዳሴ ነው። ኃጢአት የሚደመሰሰው ቅዳሴ ላይ ነው። ካህኑ ቅዳሴ ላይ ስብሐት ወክብር ለስሉስ ቅዱስ ይደሉ የሚልበት ሰዓት ትዝ አላችሁ? ይደሉ ለአብ ወወልድ ወመንፈስ ቅዱስ እየዞረ አይደል? ስብሐት ወክብር ለስሉስ ቅዱስ ይደሉ ሲል ትላላችሁ እናንተ። ከዛ ዲያቆኑ መስቀሉን ይዞ ቄሱ ጽናውን ይዞ እንዲህ ሲዞር እያጠነ የሚለው አንድ ነገር አለ። እግዚኦ አምላክነ ኦ እግዚኦ በከመ አልቃ ጥቅማ ለኢያሪኮ እሱ ነው አለ የሚለው። የኢያሪኮን ግንብ ይላል። አሁን እናንተ እየዞረ ሲል ምንም የሚል አይመስላችሁም። ውስጡን ለእናንተ እየጸለየላችሁ ነው። እግዚአብሔር ካህኑን ያኖርልን። ክብርና ምስጋና ለእግዚአብሔር ይድረሰው። ተመልከቱ፣ ካህን አላችሁ አላችሁ ወይ? ካህን መቅደስ አላችሁ? ታቦት አላችሁ? ዕጣን አላችሁ? ጽና አላችሁ? እችን ቤተክርስቲያን የሚዘምቱባት ሊያፈርሷት ይሄ የሌላቸው ሰዎች ናቸው። ግን አትፍሯቸው። ታቦት አላቸው፣ መቅደስ አላቸው፣ ካህን አላቸው፣ ጽና አላቸው። ስለዚህ ስለሌላቸው ያንተን ሊያፈርሱ መጥተዋል። እንግዲህ አትፍሯቸው። እናንተ ግን ካህን አላችሁ። እግዚአብሔር ይፍታ የሚል ካህን አላችሁ። ታድላችኋል። እኛ እንደኛ እኮ እድለኛ የለም የኦርቶዶክስ ምዕመናን። ስሙ ለዘላለም የተመሰገነ። ታዲያ ካህኑ እየዞረ ሲል እየጸለየ ሲል ልብ ብላችሁ ሁላችሁ ሞቱ። እንዲህ እየጸለየ በሚሄድበት ጊዜ ምን ይላል መሰላችሁ? ጌታዬ አምላኬ እግዚአብሔር ሆይ በባሪያህ በነዌ ልጅ በኢያሱ ላይ ሆነህ የኢያሪኮን ግንብ 7 ጊዜ ሲዞሩት የኢያሪኮን ግንብ እንዳፈረስህ እየጸለየ እኮ ነው የሚለው። ይሄ አሁንም በዚህ የተሰበሰቡትን የወንዶቹንም የሴቶቹንም የሕፃናቱንም የሁሉንም ኃጢአት በእኔ በኃጢአተኛው በካህን እጅ እዚህ ያሉትን ኃጢአታቸው ሁሉ አፍርስላቸው ሲል የሁላችን ኃጢአት ድምስስ ብሎ ይፈርሳል። ክብርና ምስጋና ለእግዚአብሔር ይድረሰው። ይሄ ነው ተመልከቱ፣ ይሄ ነው። ታዲያ መጨረሻ ምን ትባላላችሁ? ዲያቆኑ መጨረሻ ቃል የሚለው ምንድን ነው? ካህኑ ከባረካችሁ በኋላ ሕዝብ ምእመናን፣ ርስት ካህናት ናቸው። ሕዝብህን አድን ምእመናንን፣ ርስትህን ባርክ፣ ካህናት የእግዚአብሔር ርስት ናቸው። ከዚያ መጨረሻ ዲያቆኑ ምን ይላችኋል? ቅዳሴ ላይ ምንድን የመጨረሻ ቃሉ ዲያቆኑ? እቱ በሰላም ወደ ቤታችሁ ግቡ አይደል? የት ነው የምትሄዱት? ከዛ ወደ ቤታችሁ አይደል? ቤታችሁን ታውቁታላችሁ? አይገርምም? ሁሉም ሰው ቤቱን ያውቃል። ይህ እኮ ድንቅ ነው፣ ድንቅ ነው እኮ በእውነት ሁላችሁም ቤታችሁን ታውቃላችሁ አይደል? ቤታችሁ መንግስተ ሰማያት ናት። ሂዱ ግቡ መንግስተ ሰማያት። ክብርና ምስጋና ለእግዚአብሔር ይድረሰው። ለጊዜው ለእውነት ለጊዜው ወደ ቤት ግባ ሲባል ቤታችሁ መሰላችሁ አይደል? እቱ በሰ ከእንግዲህ በኋላማ ምን አለ ነው እኮ የሚላችሁ። ምን አለ ከእንግዲህ በኋላ? ኃጢአታችሁ ተደምስሷል፣ በደላችሁ ተደምስሷል። ግርፋቱን አስባችሁ እንግዲህ ሂዱ በሰላም ወደ ቤታችሁ ግቡ ማለት ወደ ዘላለም ቤታችሁ ወደ መንግስተ ሰማያት ግቡ። ክብርና ምስጋና ለሥላሴ ይሁን። በሰላም ወደ ቤታችሁ ግቡ። እግዚአብሔር የተመሰገነ ይሁን። ስትወለዱ እየሳቃችሁ ብዬ ጥያቄ አቅርቤ ነበረ። ሌላ ቦታ መምህር አንድም ሰው አላገኘሁም እየሳቀ የተወለደ። ዛሬም የለ እዚህ። ድንገት እንደው ወደ ገላን አካባቢ ካገኘሁ ልጠይቅ እስቲ እየሳቀ የተወለደ አቤት የለም። እያለቀሰ የተወለደ እያለቀሰ የተወለደ ኧረ ተው። እያለቀሰ የተወለደ ሲከፍ አድርጉት እጃችሁን። እያለቀሳችሁ የተወለደ ግድ የለም አመስግኑና መልሱት። ለማንኛውም ቀጥሎ ያለውን ጥያቄ ግን አችሉትም። ቀጥሎ ያለውን ጥያቄ ግን አችሉትም። አሁንም ጠይቃችሁትን የሚመልሳል። እሺ ሁላችሁም እያለቀሳችሁ የተወለዳችሁት ማን ነገራችሁ? አይታችኋል? ግድ የለም በሌላው አይታችኋል። በሌላው አይታችኋል። ወደ ቤታችሁ ግቡ፣ ወደ መንግስተ ሰማያት። ወደ መንግስተ ሰማያት የምታገባ ቤተክርስቲያን ኦርቶዶክስ ተዋሕዶ። ሌላ ቦታ ወደ ቤታችሁ ግቡ መንግስተ ሰማያት ግቡ የሚላል እንዴ? ሚስጥር የለም። የተዋሕዶ ቤተክርስቲያን ብቻ ናት። በዚች እምነት ውስጥ ያደረገን ክብርና ምስጋና ለእግዚአብሔር ይድረሰው። ታዲያ እችን ቤተክርስቲያን በፖለቲካ አስተሳሰብ፣ በፍልስፍና አስተሳሰብ፣ በምዕራብ አስተሳሰብ፣ በከንቱ አስተሳሰብ፣ በዘረኝነት አስተሳሰብ፣ በጎሳ አስተሳሰብ ተዋህዶ መጥፋት አለባት ብለው የተነሱ ሰዎች አሉ። ኢየሱስ ክርስቶስ ደግሞ ምን እንደሚላችሁ ልንገራችሁ። የሉም አሉ። መጀመሪያ ግን እንስማማ። አሉ የሉም? የሉም። ግን እግዚአብሔር ምን እንደሚላችሁ ልንገራችሁ። ምንም የፈለገ ነገር ሸፍነው ቢሰሩት እኔ ገልጠዋለሁ፣ ደብቀው ቢሰሩት እኔ ገልጠዋለሁ። እንግዲህ እናንተ ግን አትፍሯቸው። ምን አትበሏቸው? ምን አትበሏቸው? እንዳንፈራ ኃይሉን ይስጠን። ታዲያ ትጥቅ ያስፈልጋል እኮ፣ ዝም ብሎ እኮ አይደለም። ዳዊት አምስት ጠጠር፣ አምስቱ አዕማደ ምስጢር፣ ከዛ ሶስት አብ ወልድ መንፈስ ቅዱስ፣ ከዛ አንዷን አሁን ጨፋት ወልድ ከሰማይ መጥቶ ዲያብሎስን ድል እንደመታው ተመልከቱ። ትጥቃችሁ ጸሎት ነው። ትጥቃችሁ ቅዳሴ ነው። ትጥቃችሁ ውዳሴ ማርያም ነው። ትጥቃችሁ ዳዊት መድገም ነው። ትጥቃችሁ ኪዳን ማድረስ ነው። ትጥቃችሁ እሱ ነው። ታዲያ እስቲ በየሰንበቱ የምታስቀድሱ እጃችሁን አሳዩኝ። በየሰንበቱ የምታስቀድሱ እጃችሁን ከፍ አድርጉ። በየሰንበቱ እየመጣችሁ የምታስቀድሱ ግድ የለም፣ እንደው በወር ልደታ ስራም ሊሆን ይችላል፣ በወር አቡዬ ስራም ሊሆን ይችላል። በየሳምንቱ እየመጣችሁ በየሰንበቱ የምታስቀድሱ እጃችሁን አሳዩ። እሺ፣ የማታስቀድሱ አሁን አሳዩ። መዋሸት የለ ታቦቱ ፊት፣ የቃል ኪዳን ታቦት ፊት መልአከ ምሕረት እያዩ አይደለም ህዝባችን። እሺ አውርዱ። ለምን የሚል ጥያቄ ይጠይቃል። መልሱን እናንተ ስጡ። ጸራሞን ደራሞን የሚባል ሰይጣን እንዳለ ታውቃላችሁ? ብርድ ልብስ የሚያከናንብ የእንቅልፍ ሰይጣን አለ እኮ እናንተ አይገርማችሁ? ሌላ ቀን እኮ በቃ ቱር ነው የሚያደርግ እኮ፣ ምንም ስራ የሌለ ቀን ተነስ፣ አርሰናል ጨዋታ አለበት አተኛም ሌሊት ሙሉ አርሰናል። ማንቸስተር ጨዋታ አለበት፣ በቃ ስትጨነቅ ነው የምታድረው። ቅዳሴ ሲመጣ አትችልም። ያመጣና ይደራርብልሃል፣ ያመጣና ይደራርብልሃል። የአቡነ ተክለ ሃይማኖት ጸሎት አብኖ ያጥፋልህ ካንተ፣ የአቡነ ገብረ መንፈስ ቅዱስ ጸሎት ካንቺ አብኖ ያጥፋልሽ። እና ታዲያ ከዚህ ቀጥሎ የምናገረውን መድገም የሚችል ካለ መጀመሪያ እናገራለሁ። ከዛ በኋላ የሚስማማ ሰው እጁን አውጥቶ ይላል። ቃሉ ይሄ ነው የምለው። ጌታዬ ኢየሱስ ክርስቶስ ሆይ ኃይልህን ስጠኝና በየሰንበቱ እየመጣሁ እንዳስቀድስልህ አድርገኝ የሚል ቃል ማለት የሚፈልግ እጁን ያወጣ፣ ማለት የማይፈልግ አይልም። ማለት የሚፈልግ ግን እጁን ከፍ ያደርጋል። ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ በየሰንበቱ እየመጣሁ እቀድስ ዘንድ አስቀድስ ዘንድ ኃይልህን ስጠኝ። አመስግኑና መልሱት፣ ይርዳን እግዚአብሔር። ስለዚህ እሁድ እማታልፍ ቀን ናት፣ አባይ ናት ይላታል አትናቴዎስ። አታልፍም። ጌታ የሚመጣው እሁድ ቀን ነው። ስለዚህ እሁድን በምትችሉት አቅም፣ እንደ አንዳንድ ቀን ሊያቅትህ ይችላል። እሁድ ቀን ሌላ ቀርቶ ልንገራችሁ፣ ጥንት የታመመ ሰው እንኳ ሲኖር ያመጡትና ያስቀምጡታል። አንተ አትፍራ የተባለው የሚመጡብንን በፖለቲካም ይሁን በዘርም ይሁን በጎሳም ይሁን በፍልስፍናም ይሁን በምንፍቅናም ይሁን የሚመጣውን ኃይል ድል የምንመታው እኔና አንተ እክትዋ ለጽዮን ወህቀፍዋ ይችን መቅደስ ቀፍ ከበን ስንቆም ብቻ ነው ጠላታችን ድል መምታት የምንችለው። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ከሁላችን ጋር ይሁን። እንግዲህ አትፍሯቸው። ትምህርቴን እያጠቃለልኩ ነው። አትፍሯቸው። ተመልከቱ። ዝም ብሎ ዘራፍ አይደለም። ኦርቶዶክስ ጋር እውቀት ይጠይቃል። እሁድ እሁድ እኮ እዚህ የመጣ ስትመጡ ገና ምን ይላችኋል መሰላችሁ ቃሉ? እዚህ ከመጣችሁ በኋላ በግል ህይወታችሁ ልንገራችሁ፣ በግል ህይወታችሁ የሚያስፈራችሁ ነገር የለም። እንቅልፍ የምታጡበት ጉዳይ የለም። የሚያስጨንቃችሁ ጉዳይ የለም። የትዳር ጉዳይ አያስጨንቅም። የልጆች ጉዳይ አያስጨንቅም። የኑሮ ጉዳይ አያስጨንቅም። የቤት ኪራይ አያስጨንቅም። የምንበላው አያስጨንቅም። የምንለብሰው አያስጨንቅም። ልጆች ለማስተማር አንጨነቅም። ህይወታችን አያስጨንቅም። የምንሰማው አያስጨንቅም። አንዴ በመተከል እነዚህ ሞቱ፣ በሻሸመኔ እነከሌ ታረዱ ክርስቲያኖች፣ በዴራ እንዲሆነ፣ በትግራይ እንዲሆነ፣ በታቦተ ጽዮን እንዲሆነ አያስጨንቅም? ይሄ አያሳዝንም? ይሄ አያስለቅስም? ይሄ አያቡከንም? ይሄ አያስጨንቀንም ወይ? ይሄ የእግዚአብሔር ልጆች ያስጨንቃቸዋል። እንደገና ኑሮ ምን ልሆን ነው? ረሃብ በዚህ በኩል ምን ልሆን ነው? ጭንቀት፣ ፈተና፣ መታወክ፣ መጨነቅ፣ ህመም። ያንቺ ህመም እንዲህ ነው፣ ያንተ ህመም እንዲህ ነው፣ ደዌ፣ ይሄ ሁሉ ያስጨንቃል። ይገርማል። የጌታ ቃል ምን እንደሚል፣ አትፍሩ። ሰማችሁት? አንፈራም በሉ እስቲ። አትፍሩ። ብርሃኔና መድኃኒቴ ነው እግዚአብሔር ያበርህ ሊተ ምንትኑ ያፈራሃል? እግዚአብሔር ምእመና ለሕይወቴ ምንትኑ ያደነግጻል? የዛ ጌታ ልጅ አለ ዳዊት። እንግዲህ ይኸውላችሁ የዛ ጌታ ልጅ የእግዚአብሔር ልጅ ነኝ አለ። የዛ ጌታ አለ። እንደሱ አይነት ማንም ጌታ የለምና የብርሃን እነሆ አምላክ የእርሱ ልጅ የዛ የመድኃኒት የእግዚአብሔር ልጅ እኔ ዳዊት ምን ያስፈራኛል?
እምከርሰ እምየ አንተ አምላኪየ፣ ገና በእናቴ ማኅፀን ሆኜ የበላችው ተጭኖ የጠጣችው አፍስሶ እንዳይገለኝ በእናቴ እቅፍ እየመገበ አምላኬ የሆንከው ገና በእናቴ ማኅፀን አንተ ነህ ይላል። ክብርና ምስጋና ለስሙ ይድረሰው። እኔ ዳዊት ታዲያ ምን ያስፈራኛል ይላል። ደዌ አያስፈራኝም በሉ እስቲ። ደዌ፣ ሕመም፣ ተስፋ መቁረጥ፣ ጭንቀት፣ ፈተና ምን አይለኝም፣ አያስፈራችሁ። በመኃይል በእኛ በመኃይል እግዚአብሔር ከእናንተ ጋር ይሁን። ጨለማ ብንሄድ አንፈራም። ለምን? እግዚአብሔር ምን ነው? ብርሃኔ ነው። አነ ውእቱ ብርሃኑ ለዓለም አለ ዮሐንስ 8:12። እኔ የዓለም ብርሃን ነኝ። ኧረ አትፍሩ፣ ሌላ ብርሃን ሰጥቻችኋለሁ አለ። ሌላ ብርሃን ማቴዎስ 5:14 አንትሙ ብርሃኑ ለዓለም፣ እናንተ አላችሁ። ገብረ መንፈስ ቅዱስ የዓለም ብርሃን ነህ አለው። ተክለ ሃይማኖት የዓለም ብርሃን ነህ፣ ጊዮርጊስ የዓለም ብርሃን ነህ፣ ሰማዕታቱን፣ ቅዱሳን፣ ነቢያት፣ ሐዋርያት የእኔ ልጆች ብርሃን ናችሁ አላቸው። ክብርና ምስጋና ለእግዚአብሔር ይድረሰው። ስለዚህ አንፈራም። አሁን አቡዬ አይደለ እንግዲህ የምናከብረው። አንድ ቀን የሆነ ነገር ይገርመኛል በጣም። እግዚአብሔር መቼም ድንቅ አምላክ ነው፣ ድንቅ አምላክ ነው። አንድ ሰው ስለት ነበረው። አንድ በሬና አንድ በግ ለአቡነ ገብረ መንፈስ ቅዱስ፣ አንድ በሬና አንድ በግ። ትንሽ ልጁን አስከትሎ ስለት ሊሰጥ እዚሁ ሀገራችን የሆነ እኮ ነው። ጥንት በገብረ መንፈስ ቅዱስ ታምር ላይ ታገኙታላችሁ። ስለቱን ይዞ ልጁን ይዞ ልጁን በጉን እየነዳ አባትን በሬውን አብረው እየነዱ ልክ ወደ ቤተክርስቲያኑ ወደ ገብረ መንፈስ ቅዱስ ቤተክርስቲያን ሊደርሱ ሲሉ በዚህ ጫካ አንበሳ፣ በዚህ ጫካ አንድ ነብር ሲመጣ በሬውና በጉን ትተው አባትና ልጅ ሮጠው ወደ ሀገራቸው። ወደ ሀገራቸው። ምን መጣባቸው? አንበሳና ነብር። ከዛ በኋላ የሚገርመው ነገራችሁ በአመቱ የሰማችሁ በአመቱ አንበሳው በሬ እየነዳ ነብሩ በግ እየነዳ ወደ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን መጡ። ክብርና ምስጋና ለእግዚአብሔር ይድረሰው። ይደንቀኛል በጣም የጻድቁ በረከት ይኖርብን። ከዛ የሆነው ነገራችሁ የሆነውን ነው የምናገረው። ካህናቱ ሁሉ ማኅሌት አቋርጠው ዛፍ ላይ ወጡ፣ ግማሽ ወጡ። ህዝቡ ብትንትን አለ። አንድም የቀረ የለም። አቡነ ገብረ መንፈስ ቅዱስ የአንበሳውን አፍ አይከፍቱትም፣ የነብሩን አፍ አይከፍቱትም። አንበሳው ምን አለ? ኧረ እባካችሁ ካህናት ምዕመናን አትሂዱ፣ እኔ በአቡነ ገብረ መንፈስ ቅዱስ ታዝዤ ነው። የዛሬ ዓመት አንድ ሰው ከልጁ ጋር ይህን በሬና ይህን በግ ይዘው ሲመጡ እኛ ስንወጣ አይተው ደንግጠው ሄዱ። ስለዚህ አቦ ያዘው ነው አንበሳው፣ ይሄን በሬ ሳር እየበላ ውሃ እያጠጣ ነብሩ፣ እኔም ታዝዤ ነው ይሄን በግ ሳር እያበላ ውሃ እያጠጣ በዓመቱ የምትመልሱ ብለው ይኸው የእነዛን ሰዎች ስለት ይዘን የመጣ ነው አሏቸው ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ተመልከቱ፣ ለበሬ የሚያስብ እግዚአብሔር፣ ለበግ የሚያስብ እግዚአብሔር ለእናንተ ያስብ። አትፍሩ፣ አትፍሩ። የሰማችሁ አትፍሩ። እንግዲህ አትፍሯቸው። የሰይጣን ኃይል፣ የአጋንንት ኃይል፣ የፖለቲካ ኃይል፣ የረከሰ የፖለቲካ ኃይል፣ የሚከፋፍል ኃይል እችን ቤተክርስቲያን አይችላትም። እኛ አንድ ነን፣ የተዋሕዶ ልጆች፣ የእግዚአብሔር ልጆች። ክብርና ምስጋና ለእግዚአብሔር ይድረሰው። ስንት ነን? ስንት ነን? ችግሩ ምን ነው መሰላችሁ? እስከ ማእዜኑ ታነክሱ በክልኤሆን ጌጋይክሙ ይላል ኤልያስ በቴስቢ ዘገለዓድ። እስከ መቼ በሁለት ሐሳብ ታነክሳላችሁ ይላል። በአንድ ሐሳብ ጽኑ ይላል። በአንድ ሐሳብ ወዲና ወዲህ አትበሉ። ቤተክርስቲያን መጥታችኋል፣ የእግዚአብሔር ልጆች ናችሁ። የውጭውን ዓለም እርሱት። ብትችሉ በሁሉም አንደኛ ሁኑ። ክርስቲያን በሁሉም አንደኛ ነው። ተማሪ አንደኛ ነው። ገበሬ ከሆናችሁ አንደኛ፣ ነጋዴ ከሆናችሁ አንደኛ። በፖለቲካ ውስጥ ገብታችሁ አገር ለመምራትም ካሰባችሁ ዘር ሳትመርጡ፣ የኦርቶዶክስ ልጅ ማለት ዘር ሳይመርጥ፣ ጎሳ ሳይመርጥ፣ ቀበሌ ሳይመርጥ፣ ሰፈር ሳይመርጥ ልክ እንደ አምላኩ እንደ ኢየሱስ ክርስቶስ ሁሉም ማገልገል ነው። ኃይሉን ይስጣችሁ እግዚአብሔር፣ ብርታቱን ይስጣችሁ እግዚአብሔር፣ ረድኤቱን አይንሳችሁ እግዚአብሔር። እንግዲህ አትፍሯቸው። ቶማስ ዘመራስ 22 ዓመት እየቆረጡ ለጣዖት ሲሰዉት አይፈራም። ቅዱስ ጊዮርጊስ ቅድም ያነሳ ነው፣ ሰባት ጊዜ 7 ዓመት መከራ ሲያመጡበት ሶስት ጊዜ ገለውት ሶስት ጊዜ ነው የተነሳው። አልፈራም ይላቸዋል። ቀዳሜ ሰማዕት ያለው ቅዱስ እስጢፋኖስ በድንጋይ እየወገሩት ጭራሽ ሰማይ ተከፍቶ አምላኬን አይ ነበር አለ። አንፈራም በሉ እስቲ። ምን አንልም።
እግዚአብሔር ብርሃኔና መድኃኒቴ ነው በሉ። የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው። የሚያስደነግጠኝ ማን ነው? ፍርሃትን ከልባችሁ ያርቅ፣ ከአይምሯችሁ ያውጣ፣ ድንጋጼንም ከውስጣችሁ ያውጣ። ፍርሃት፣ ድንጋጼ፣ ረአድ ቦታቸው የት ነው? ትምህርቴን በዚህ ላብቃ። ፍርሃት፣ ረአድ፣ ድንጋጼ። አልፈራም፣ አልደነግጥም፣ አልርድም። ረአድ ጉልበት ላይ ነው ቦታው። መንቀጥቀጥ ጉልበት ላይ ነው። አንዳንድ ሰው ሲደነግጥ የሚብረከረከዋል። ረአድ ይባላል። ጉልበት ላይ ነው። ድንጋጼ አይምሮ ላይ ነው። እዚህ አይምሮ ላይ ነው ድንጋጼ። ፍርሃት ልብ ላይ ነው። ለሰውነታችሁ ጽናት ይስጣችሁ፣ ልባችሁንም በሱ ኃይል ይሙላው፣ አይምሯችሁንም ከድንጋጼ ይሰውር። ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። የእናት አባቷ የቅድስት ሐናና የቅዱስ ኢያቄም በረከት በሁላችሁ ላይ አድሮ ይኑር። የጻድቁ የአቡነ ገብረ መንፈስ ቅዱስ ጸሎት በእናንተ ላይ ለዘላለም አድሮ ይኑር። የሰማነውን ቃል በልቡናችን ያሳድርልን። በመላው ዓለም ሆናችሁ ይህን ድምፅ የሰማችሁ የልባችሁን ልመና ሰምቶ ይፈጽምላችሁ። በመላው ዓለም ያለውን ሕዝባችንን ይጠብቅልን። ኢትዮጵያን የሰላም ምድር ያድርግልን። የክፉ ሰዎችን ሐሳብ ይለውጥልን። ተደብቀው የሚሰሩትንም በግልጽ የሚሰሩትንም ሁሉ ይታወቃልና መድኃኔዓለም ኢየሱስ ክርስቶስ ለሁሉም ልቡና ይስጥልን። ሰላም ለሁላችን ይሁን። እንደገና ደግሞ በቸር ለመገናኘት ያብቃን። ክብርም ምስጋናም ለእግዚአብሔር ይሁን። የሰይጣን መንፈስ ያፈረ ይሁን። የዛር መንፈስ ያፈረ ይሁን። የጠንቋይ መንፈስ ያፈረ ይሁን። የአዳልሞቲ መንፈስ ያፈረ ይሁን። የጠቋር አባቡሌ መንፈስ ያፈረ ይሁን። የአጋንንት አሰራር የወደቀ ይሁን። ክብርም ምስጋናም ሰማይና ምድር ለፈጠረው ለኃያሉ አምላክ ለእግዚአብሔር ይሁን። አሜን።